ባለፈው ዓመት በወረዳው ባሉት 5 ሁለተኛ ደረጃና 29 አንደኛ ደረጃ ትምህርት ቤቶች ከ27,800 በላይ ተማሪዎች ትምህርታቸውን በሚከታተሉበት ወቅት በኮቪድ-19 ኮሮና ቫይረስ ወረርሽኝ ምክንያት በየቤታቸው እንዲቆዩ መደረጉ ይታወቃል። ተማሪ ጽብ ድንቅ እያሱና ተማሪ ገሊላ ታደሰ በደሳ ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ለ10ኛ ክፍል ምዝገባ በመጡበት ያገኘናቸው ተማሪዎች ናቸው። ባለፈው 2012 ዓ.ም በተከሰተው ኮቪድ-19 ኮሮና ቫይረስ ትምህርታቸው ላይ ከፈጠረው ማስተጓጎል ባለፈ በተለይም በሴት ተማሪዎች ላይ ከባድ ስነ ልቦናዊ ጫና መፍጠሩን ተናግረዋል።
ብዙ ተጽዕኖ አሳድሮብናል። ግን ያው 6 ወር ዝም ብለን እያጠናን ነው ያሳለፍነው። ግን ከአስተማሪዎች ጋር ግን የምናሳልፈው ጊዜ በጣም ጥሩ ነው። እንማራለን፣ ብዙ ነገር እናደርጋለን እና አሁን ደግሞ ጀምረናል። ያው 5 ወር አልተማርንም። አሁን ግን መጀመር ትንሽ አምስት ትምህርት ግማሽ ሴሚስተር ሳንማር አሁን ደግሞ መጀመሩ ትንሽ ይከብዳል።
ዝግጅታችን በጣም ጥሩ ነው። ናፍቆናል። እዚህ ግቢ ተምረን እናጠናለን። ቢያንስ ብናጠናም ከተማሪ ጋር ስለምንወዳደር በደንብ አድርገን ነው የምናጠናው።
ይህ ዓመት በቀጣይ ከፍተኛ ትምህርት ተቋም የሚያስገባ ውጤት ለማምጣት የምንዘጋጅበት ጊዜ በመሆኑ ከአሁኑ ያመለጠውን የ11ኛ ክፍል ማካካሻ ትምህርት በመውሰድ ለ12ኛ ክፍል በበለጠ ሁኔታ ትምህርታቸውን ለመከታተል ተዘጋጅተናል ያሉት ተማሪ መክሊት መኮንንና ተማሪ አስቻለው ወጋሱ ናቸው። የ2013 ትምህርት ዘመንን አካላዊ ርቀታቸውንና የአፍንጫ መሸፈኛ ጭንብል በመጠቀም ኮሮና ቫይረስን ከመከላከል ጎን ለጎን ከአምናው የተሻለ ውጤት ለማስመዝገብ መዘጋጀታቸውን ተማሪዎቹ ተናግረዋል። ባለፈው የትምህርት ዘመን ሲስተዋል የነበረው የመማሪያ መጻሕፍትና የቤተ መጻሕፍት አገልግሎት መሰል ችግሮች በዘንድሮ ዘመን መቀረፍ እንዳለባቸው ያነሱት ተማሪዎቹ በኮቪድ-19 ምክንያት ያልተማሩት የ2012 ሁለተኛ መንፈቅ ዓመት ትምህርት አይነቶች የማካካሻ ትምህርት እንዲመቻች ጠይቀዋል። ኮቪድ-19 በተማሪዎቻችን ላይ ከፈጠረው ጫና በላይ በመምህራን ላይ ከፍተኛ ተጽዕኖ የፈጠረ ሲሆን ለ2013 ትምህርት ዘመን ትምህርት ቤቱ በሚያመቻቸው የማካካሻ ትምህርትም ሆነ በመደበኛው ክፍለ ጊዜ በተለያየ ትምህርት አሰጣጥ ዘዴ ተማሪዎችን ለማስተማር ተዘጋጅተናል ሲሉ መምህር ዳንኤል ሌራ ገልጸዋል። መምህር ነጋሽ ሴባ የበዴሳ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ሲሆኑ ከትምህርት ማህበረሰቡ ጋር በመሆን በመጀመሪያ ተግባር የዕቅድ ምዕራፍ ከ1600 በላይ ተማሪዎችን ለመቀበል ታቅዶ እየተሰራ ነው። ቀጣይ ትምህርታቸውን ለማስጀመር ለኮቪድ-19 አጋላጭ ባልሆነ መንገድ የመማር ማስተማር ስራ እንደሚመቻችላቸው ተናግረዋል።
ትምህርት ስራን ለመጀመር በዋናነት እንደ ትምህርት ቤት እኛ የምንሰራው ያው ከዚህ ከበሽታው ጋር ከቫይረሱ ጋር በተያያዘ የተቀናጀ ስራን ለመስራት ነው ወይም እየተሰራ ነው ያለው። ከዚህ ጋር ተያይዞ ምናልባት የመጀመሪያው ተግባር የእቅድ ምዕራፍ ነው። እሱን ከትምህርት ቤት ካሉ ኮሚቴዎች ጋር በጋራ ሆነን እቅድ አዘጋጅተናል። Almost በእቅድ ደረጃ ወንድ 769፣ ሴት 814፣ 1621 ተማሪ ተቀብለን ለ2013 ዓመተ ምህረት የትምህርት ስራ ለመጀመር አቅደን እየተንቀሳቀስን ያለ ነው።
ባለድርሻ አካላት ጋር ተገቢ የሆነ ውይይት ተደርጓል። አስቀድመን መጀመሪያ ከርዕሰ መምህራን፣ ሱፐርቫይዘሮች ጋር፣ ከቀበሌ ሊቃነ መናብርት ጋር በመግባባት ወደ ተግባር ነው የተገባው። ስለዚህ በሁሉም ትምህርት ቤት ላይ እያንዳንዱ ትምህርት ቤት ውጪ መታጠቢያ በማዘጋጀት፣ እያንዳንዱ ተማሪ ደግሞ ማስክ በማድረግ ለምዝገባ ሲመጣ ማስክ እንደው ለመግዛት እንኳን ገንዘብ ባይኖረው የተለያዩ ቤት በሚሰሩ ቁሳቁሶች ወይም ደግሞ ማቴሪያሎች ማስክ አድርጎ እንዲመጣ የማድረግ ስራ ተሰርቷል። ስለዚህ እሱ ብቻ ሳይሆን በየትምህርት ቤቱ የግንዛቤ ማስጨበጫ ትምህርትም ተሰጥቷል። በተለይ በኮቪድ-19 ጋር ተያይዞ ትምህርትም ተሰጥቷል። በጥንቃቄ ወደ ምዝገባ እንድንገባ የተደረገበት አግባብ አለ።
የመማር ማስተማር ስራውን ቀልጣፋ ለማድረግ የተማሪዎች ውጤት እንዲሻሻልና በስነ ምግባር ተማሪዎች የተሻሉና የታነጹ እንዲሆኑ ለማድረግ የወላጆች ሚና ከፍተኛ እንደሆነም አክለዋል። በወረዳው ባሉ ትምህርት ቤቶች ለተማሪዎች ውጤት እንቅፋት ሊሆኑ የሚችሉ ነገሮችን ከወዲሁ የመቅረፍ ተግባር እየተከናወነ በመሆኑ ቀጣይ የማካካሻ ትምህርትም ሆነ የመደበኛ ክፍል የሚጀምረው በትምህርት ሚኒስቴር ውሳኔ ይሆናል ያሉት አቶ ዳዊት ኃይለማርያም የዳሞት ወይዴ ወረዳ ትምህርት ጽሕፈት ቤት ምክትል ኃላፊ ናቸው።